አሰሮ ለሰይጣን ሰላም ኮነ። አዕይንተ እግዚአብሔር አበው ሊቃውንት፣ ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌቶቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? ሰማይ ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ ሁሉን የፈጠረ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በኢየሱስ ሕያው ነን፣ እንንቀሳቀሳለን፣ እንኖርማለን። የዛሬ ትምህርታችን ኃይለ ቃል ይሄ ነው። ይህን ርዕስ ከቅዱስ ጳውሎስ ቃል የወሰድኩት ነው። ቃሉም የሚገኘው በሐዋርያት ሥራ ምዕራፍ 17 ላይ ይልቁንም ከቁጥር 20 ጀምሮ እስከ 28 ባለው በዛ ላይ ያለ ቃል ነው። በኢየሱስ ሕያዋን ነን፣ እንንቀሳቀሳለን፣ እንኖራለን። ቅዱስ ጳውሎስ ቃሉን የሚለው እስመ ቦቱ ነሐዩሂ ወንትሐወስሂ ወንሄሉሂ ነው የሚለው። በእርሱ ሕያዋን ነን፣ እንቀሰቀሳለን፣ እንንቀሳቀሳለን፣ እንኖራለን ይላል። ሰው ለሰው አስታዋሽ ስለሆነ መንፈስ ቅዱስ የምትሰሙትን ቃል በልባችሁ ያስርጽላችሁ። አሜን አላችሁ። የከፈተ ነው የሚገባው፣ ያልከፈተ አይገባውምና አሜን መክፈቻም ነው፣ አይምሮን ልቡናን ማዘጋጃ ነው። እግዚአብሔር አሜን ይበለን። የነቢያት የሐዋርያት የሊቃውንት ጉባኤ ባረከ እኛንም ይባርክልን። እጅግ አጭር በሆነ ቃል የሐዋርያውን ትምህርት እናገራለሁ። ሰፊ ትምህርት ነው። በተሰሎንቄ አስተምሮ ብዙ ጠላቶች ተነስተውበት ወደ ቤሪያ ሲደርስ ትንሽ ደስ አለው ጳውሎስ ሐዋርያ። በቤሪያ ያሉ ክርስቲያኖች አንድ አስተማሪ ካስተማራቸው በኋላ መጽሐፍ ቅዱስ እየመረመሩ አስተማሪው ያስተማረን ነገር ከመጽሐፍ ቅዱሱ ጋር አንድ ነው ወይ ብለው ይመረምሩ ስለነበር ልባቸው የሰፋ ሆነው አግኝቻቸዋለሁ ብሎ ብርሃነ ዓለም ጳውሎስ የተባረከው ሐዋርያ ሲያመሰግናቸው ይሰማል። እናንተም እንደዛ ሆናችሁ የሐዋርያው በረከት እንዲደርሳችሁ የአምላክ ፍቃድ ይሁንልን። ከዛ በኋላ ወደ አቴና ነው የሄደው። አቴንስ። ወደ አቴንስ በሚሄድበት ሰዓት አቴና በዛ ሰዓት በመጽሐፍ ቅዱስ ላይ አልተጻፈም። ሌላ አንድ የ history ሰው ይጽፈዋል። በአቴና ከተማ ከሰው ቁጥር በላይ የጣዖት ቁጥር ነበረ ይላል። ሌላ ሰው ደግሞ ስማቸውን ስላልያዝኩ መግለጽ አልፈለግኩኝም እንዳላሳስታችሁ። ሌላው ደግሞ ምን ይላል? በዛ ሰዓት በአቴና ከተማ 30,000 ጣዖታት ቆመው ነበር ይላል። 30,000 ጣዖት ከሰው ቁጥር በላይ ማለት ነው። ያንን ያህል ጣዖት ቆሞ ባየ ጊዜ ቅዱስ ጳውሎስ መንፈሱ ተበሳጨበት ይላል። አዘነ። መንፈሱ ተበሳጨበት፣ አዘነ። ፈጣሪ ያለ ፍጡር እንዴት ይመለካል? የአቴና ሰዎች ጠቢባን አይደሉም እንዴ? ፈላስፎች አይደሉም እንዴ? እንዴት እግዚአብሔርን አላወቁትም ብሎ በገበያ ስፍራ ካሉ ሰዎች ሁሉ ጋር መነጋገር ጀመረ ቅዱስ ጳውሎስ። ከዛ በኋላ በጊዜው በጣም ከፍተኛ የነበረው አቴና ላይ አንደኛው ክፍለ ዘመን ላይ ከ300 ክፍለ ዘመን ቀድሞ ልደተ ክርስቶስ የተጀመረ በተለይ የ Stoicism ፍልስፍናና የ Epicureanism ፍልስፍና ነበር። ስለዚህ በአብዛኛው ሰው ደግሞ ጣዖቱ ቆሞ ፍልስፍናው ከጣዖቱ ጋር ተገናኝቷል። ስለዚህ እነዚህ ፈላስፎች በተለይ Stoicism የተባለው ፍልስፍና ኢስጦይኮች ይለዋል የአማርኛው መጽሐፍ ቅዱስ ኢስጦይኮች ነው የሚለው።
Epicureanism ደግሞ ኤፊቆሮስ ብሎ ነው የሚጠራው የኛ አማርኛው። ስለዚህ ኢስቶይኮች ነው የሚባሉት በጥንቱ፣ የእኛ አነጋገር ነው። ኤፊቆሮሳውያን ደግሞ ኤፊቆሮስ የምንለው ኢፒኩሬስ የተባለውን ሰው ነው። Stoicism በዚኖ የተመሰረተ ነው። Zeno of Citium። ዚኖ ቅድመ ልደተ ክርስቶስ 300 ዓመታት በፊት ይሄንን Stoicism የተባለውን አስተሳሰብ መስርቶታል። ለማያውቅ ሰው እኔ አጋጣሚ የአንደኛ ክፍለ ዘመን ላይ የተጻፈ፣ ሁለተኛ ክፍለ ዘመን ላይ የተጻፈ የአባቶቻችን መጽሐፍ ስላለ የ Stoicism ፍልስፍና በአራት ነገሮች ላይ ያምናል። The four virtue የሚባሉት ላይ እነዚህን ይላል የእኛ ጸሐፊ፣ እነዚህን ዛሬ ይላል፣ እኔ የትኛው እንደሆነ በኋላ ገባኝ። አራቱን ወንዞች፣ ዘፍጥረት ላይ ያሉትን አራት ወንዞች የምንመስልበት አንድ ረቂቅ ምሳሌ አለ። እነዚህ አራት ወንዞች የአራቱ virtue ምሳሌ ናቸው ተብሎ ተቀምጧል በእኛ። ይሄንን ፈላስፎቹ ወስደውት የ Stoicism እምነት ሲጀምር አራት ነገሮች ብለው የኛ በአራት ወንዞች የምንመስላቸውን ነገሮች ይወስዷቸዋል። Wisdom፣ justice፣ temperance and courage። እነዚህ በእኛ ውስጥ ያሉ ሲሆኑ Stoicism ኦች ወስደዋቸው አንድ ሰው ultimate happiness የሚያገኘው day to day ባለው ህይወቱ እነዚህን አራት virtue ዎች ሲያደርጋቸው ነው ብለው ያስባሉ። ስለዚህ በአብዛኛው እነዚህ Stoicism እንዳልኳቸው wisdom፣ courage፣ temperance ወይም ደግሞ justice ሁልጊዜ ነገሮችን ቀስ ብለው እየመረመሩ የሚያዩ ናቸው። ጳውሎስ ደግሞ መጣና ሲያስተምር ኢየሱስ ክርስቶስ ከሰማይ ወረደ፣ ከድንግል ማርያም ተወለደ፣ መቃብሩን ባዶ አድርጎ ተነሳ እያለ እንዴት ጣዖት ታመልካላችሁ? ይሄ ለፍላፊ ምን ይላል? የተጻፈው መጽሐፍ ላይ ነው። ይሄ ለፍላፊ አሉ። ጳውሎስ ሐዋርያ እኮ ነው ለፍላፊ የሚሉት። ለፍላፊ ምን ይላል አሉ። የኤፒኩሬስ ወገኖች ደግሞ ሁሉ ነገር በቃ hedonism የሚባለው ጋራ the same concept ነው። እነዚህ የ Hellenistic philosophical concept ኦች በአብዛኛው ደስታ ላይ ነው የሚያነጣጥሩት። ወደ ደስታው ስለሚሄዱ የኤፒኮሮስ ወገኖች ደግሞ ደስታ የሚገኘው በምግብ ነው ብለው ያምናሉ። በሌላ ስፍራ ላይ ጳውሎስ ሲያስተምር ብላ ጠጣ ነገ ትሞታለህ አይደለም የሚለው የኤፒኮሮስን ትምህርት ነው፣ ወይም Epicureanism። እነዚህ ሰዎች አርዮስፋጎስ የተባለው ትልቅ የጠቢባን መሰብሰቢያ እዛ ውስጥ በየቀኑ እየተሰበሰቡ አዳዲስ ነገር ይወጣል። የተለያዩ ነገሮች ናቸው የሚወጡት። አሮጌ የሚባል ነገር እነሱ ጋር የለም። አዲስ ነገር ነው። ፍልስፍና ሰነፎች አይደሉም፣ ተመራማሪዎች ናቸው። አእምሯቸው ምጡቅ ነው። ረቂቃን ናቸው። ይሄ ዝም ብሎ ስንፍና ጥራዝ ነጠቅ የሚባል ነገር የለም በግሪክ ፈላስፋ። እያንዳንዱን ነገር አድምተው ነው የሚያዩት። እንዲህ ላይ ላዩን የሚባል ነገር የለም። ግን እግዚአብሔርን አላገኙትም። በጥበባቸው እግዚአብሔርን ሊያገኙት አልቻሉም። ምክንያቱም እግዚአብሔር ደግሞ የሚገኘው በዓለማዊ ፍልስፍናና ጥበብ ሳይሆን እግዚአብሔር ልባቸው ለተሰበረ ቅርብ ነው ይላል። ቅርብ ይሁነን መድኃኔዓለም ለሁላችንም። እግዚአብሔር በትዕቢት፣ እግዚአብሔር በእውቀት፣ እግዚአብሔር በምርምር የሚመጣ አይደለም። ታዲያ ገበያ ላይ ሲያናግር አንተ ሰው አዳዲስ አማልክት የምታወራ ትመስላለህ። ስለዚህ ለምንድነው አርዮስፋጎስ የማትመጣው? አርዮስፋጎስ እኮ ፈላስፎች ይሰበሰባሉ። አንተማ ከፈለክ እንግዲህ ናና አርዮስፋጎስ ከእነሱ ጋር ተነጋገር ብለው ጋበዙት። አርዮስፋጎስ ሄዶ ጳውሎስ የነገራቸው ወሳኝ ነገሮች ምንድን ነው? ይህ ዓለም የተፈጠረው በእግዚአብሔር ነው የሚለው። ብዙ ጊዜ እንደማነሳላችሁ በግሪክ ኋላ ላይ አሁን የሚፈጠሩ ቃላት ናቸው። ፈጣሪ የሚል vocabulary የለውም የግሪክ ቋንቋ። ለምሳሌ የመጀመሪያው የመጽሐፍ ቅዱስ ክፍል ምን ብለን ነው የምንጠራው? መጽሐፋችሁ የመጀመሪያው መጽሐፍ ቅዱስ ክፍል አሁን ባለው በሱ መጽሐፋችሁ ኦሪት ምንድን ነው የምትሉት? ኦሪት ዘፍጥረት። እንግሊዝኛው ምንድን ነው የሚለው? Genesis። ከየት የወሰደው ነው Genesis? የግሪክ ቃል ነው Genesis። በፈረንጆቹ ዓለም the book of generation ነው። The book of Genesis ነው። The book of genealogy ነው። በኢትዮጵያ ስትመጡ ግን ኦሪት ዘፍጥረት ነው። The book of creation ነው። ቃሉ ራሱ ፈጣሪ የሚባለው ቃል የላቸውም ግሪኮች። አምላክ የሚል ቃል አላቸው፣ ቴዎስ። አምላክ የሚለው ቃል ፈጣሪ የሚለውን ቃል አይተካም። ተመልከቱ። በእነሱ አስተሳሰብ በኦሊምፐስ ተራራ ላይ 11ዱ አማልክት ንጉሠ ነገሥት ዚውስ ሆኖ ዓለምን ይመራል ብለው ያስባሉ። ወይም የዛ ዘር።
እንጂ እዛ ላይ እግዚአብሔር አለ የሚለው እምነት ብዙም አይደለም። ትንሽ ፕሌቶ የታየው ነገሮች ነበሩ። The School of Athena የሚለውን አንድ ስዕል ራፋኤል የሳለውን ስዕል The School of Athena ነው። The School of Athena ስዕል ስታዩ ተማሪዎች ቁጭ ብለው ይማራሉ። ኤሪስቶትልና ፕሌቶን ጎን ለጎን ያደርጋቸዋል። ፕሌቶ እንዲህ ያለው ነው፣ እጁን ጣቱን ወደ ላይ እንዲህ ያለው ፕሌቶ ነው። እንዲህ ያለው ደግሞ ማነው? ኤሪስቶትል ነው። የኤሪስቶትል concept ኡ ምንድን ነው? Realism ነው። ፍልስፍናው ነው realism። የፕሌቶ እንዲህ የሚለው ደግሞ idealism ነው። ይሄ ሌላ ዓለም አለው። ይሄ ምሳሌ ነው። The Allegory of the Cave ሰው ምንድን ነው የሚለው መጽሐፌ ላይ ያስቀመጥኩታል። The Allegory of the Cave እንዴት ይሄ ዓለም ምሳሌ እንደሆነ ሌላ ዓለም እንዳለው ትንሽ ፕሌቶ ያየው ነገር አለ። ፕሌቶም ግን የሚገርመው አስተሳሰቡን ከብሉይ ኪዳን መጽሐፍ እንደተዋሰው በርካቶች በዛ ዘመን ራሱ ያስቀመጡ ሰዎች አሉ። ስለዚህ ቅዱስ ጳውሎስ ወደዛ ወደ አርዮስፋጎስ ገባ። የኤፒኩሬስ ወገኖች፣ የስቶይክም ወገኖች በጠቅላላ ይሰሙት ጀመር። ስለዚህ የጀመረው ከምንድን ነው? ይህ ዓለም ፈጣሪ አለው፣ ሁላችንን የሰራ እግዚአብሔር አለ፣ እያንዳንዳችን እየመረመርን እናውቀው ዘንድ ልቡና ሰጠን አለ። ያም ግዕዛን ነው። አእምሮ ጸባይ ብለን እንጠራዋለን። በአእምሮ ጸባይ አንዳንድ ሰዎች free will ይሉታል። በውስጣችን ያለ አእምሮ ጸባይ አለ፣ የምናውቅበት የምንገነዘብበት በውስጣችን ሕግ አለ። ማንም ይሁን ማንም መግደል ስህተት እንደሆነ ያውቃል። ምንድነው ትክክለኛ ምንድነው ሐሰት ብለን ጫካ ውስጥ ያለ ሰው ያገኛል። ልባችን ውስጥ የተጻፈ ሕግ ስላለ ነው። ሮሜ 2:14 ላይ እግዚአብሔር አምላክ አሕዛብን ሳይቀር እነሆ በራሳቸው ይፈርዳል። ሕግ የላቸውም፣ ወንጌል የላቸውም፣ ግን በውስጣቸው በተጻፈው ሕግ መሰረት እግዚአብሔር ይፈርዳል። ያን ሕግ ነው በኦርቶዶክስ ቤተክርስቲያናችን ግዕዛን አእምሮ ጸባይ ብለን የምንጠራው። ጳውሎስ ሐዋርያ ገብቶ የነገራቸው ይህ ዓለም ዝም ብሎ የመጣ አይደለም፣ ይሄንን ዓለም የፈጠረ እግዚአብሔር የሚባል አምላክ አለ። እናንተ ደግሞ ብለዋል ራሳቸው ሲጽፉ መጽሐፉን ስታነቡት ሐዋርያት ሥራ 17 ላይ ለማይታወቅ አምላክ እንሰግዳለን፣ ዘኢይተአመር አምላክ ህቡዕ አምላክ አለ፣ ለእሱ እንሰግዳለን አናውቀውም አሉ። ጳውሎስ መጣና እኔ አውቀዋለሁ እነግራችኋለሁ አላቸው። የሚታወቅ አምላክ ነው ያለን። ክብርና ምስጋና ለስሙ ይድረሰው። ያን አምላክ እኔ እነግራችኋለሁ። እነሱ ምን ብለው ጽፈዋል? እልመክኑን ብለው ጽፈዋል። እልመክኑን ማለት ዘኢይተአመር አምላክ ማለት ነው። ህቡዕ አምላክ ማለት ነው። የማይታወቅ አምላክ ነው። አሁን ልብ በሉ። አንዳንድ የኛ ይሄ ዝም ብሎ ድንዝ ያለ አይምሮ ሰው ያለው የማይታወቅ አምላክ እኔ አውቀዋለሁ ልንገራችሁ፣ እናንተ የማይታወቅ አምላክ አለ ሲላቸው ፈላስፎች ጠቢባን አይደሉ? ዝም ነው ያሉት። አዋቂ ሰው ይሰማል። አዋቂ ሰው ብዙ የመከራከር የለውም። እስቲ ምንድን ነው የሚያመጣው ይሄ ሰው? ደግሞ አዳራሹ የተሰበሰበው ሰው ሁሉም እንደሚጠብቀው ዛሬ ምን አዲስ ነገር አለ? ስለዚህ ጳውሎስ ለየት ያለ ነገር አመጣ። እናንተ ከመቃብር በላይ ሕይወት የለም ትላላችሁ፣ እኔ ልንገራችሁ የኔ አምላክ ኢየሱስ ክርስቶስ መቃብሩን ባዶ አድርጎ ሙስና መቃብር አጥፍቶ ድል አድርጎ የተነሳው ነው አላቸው። ክብርና ምስጋና ለስሙ ይድረሰው። ስሙ የተመሰገነ ይሁን። የሚገርመው ግን ምን ይላል ጳውሎስ ሐዋርያ? ሁሉም ሰው ተመራምሮ እንዲያገኘው እግዚአብሔር ፈቅዷል ይላል። ያ cosmological proof argument ነው። Argument ኦች አሉ። በ philosophical ወሳኝ የሆኑ በርከት ቢሉም አምስት ወሳኝ proof ኦች አሉ እግዚአብሔር እንዳለ፣ the existence of a God። Number one cosmological argument proof ነው። ሁለተኛ ontological proof argument ነው። ሶስተኛ teleological proof argument ነው። አራተኛው moral argument ነው። እነዚህ በተለይ በጣም ወሳኝ ናቸው። አምስተኛው intelligent design argument ነው። እያንዳንዱ ነገር ዲዛይን የተደረገው intelligently ነው። አንድ ነገር ዝም ብሎ አልመጣም። ይሄ መብራት ሁሉ ስናየው፣ ህንፃውን ስናየው ዝም ብሎ አልመጣም። ሰሪ ያለው ፔል የተባለው ፈላስፋ አንድ አማዞን ጫካ ውስጥ ሰው ሰዓት ቢያገኝ ጊዜ ሲቆጥር ምን ሲቆጥር ይሄ ዝም ብሎ መጣ ብሎ ሊያስብ ይችል ይሆናል፣ ግን አይደለም ይላል። የቅዱስ ጳውሎስን ሐሳብ የካቶሊኩ ቶማስ አኩዊናስ ይወስደውና የ cosmological proof argument ን በጣም አብራርቶታል ለካቶሊክ ሰዎች። እኛ ጋር ደግሞ አባቶቻችን ይሄ ለእኛ ምንም አይደለም፣ እነ ሄኖክ ያዩትን እኛ እናውቀዋለን። ይሄ ኦርቶዶክስ ቤተክርስቲያን ደግሞ የረቀቀ ይሆንብሃል፣ ደግሞ የረቀቀ ነው የሚሆንብህ። ዓለም ላይ ፍልስፍናው ራሱ ዜሮ፣ ሳይንሱ ራሱ ዜሮ ይሆንብሃል። ይነግርሃል። ፈለከ ፈለካት ይልሃል፣ ምሁረ ከዋክብት ይልሃል፣ ሙጻረ ነፋሳት ይልሃል። ተመልከቱ፣ ፈለከ ፈለካት የብርሃናት ጉዞ፣ እያንዳንዱ ብርሃን እየተከፋፈለ የሚጓዝበት ነው። ስለ ፀሐይና ስለ ጨረቃ ብቻ አይደለም። ሙጻ ነፋሳት፣ ነፋሳት ከየት ነው የሚወጡት? አየር ከየት ነው የሚወጣው? ኒቆዲሞስን ጌታ ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 3 ላይ አየር ከየት መጥቶ ወዴት እንደሚሄድ እኮ አታውቅም አለ። ከየት ነው የሚመጣው? ከየት ነው አለው። አይሁድ አላወቁትም። የኢትዮጵያ ሊቃውንት ግን ያውቁታል። በእኛ ቤተክርስቲያን ይታወቃል። የነፋስ ዓለም አለ፣ የእሳት ዓለም አለ። ጳውሎስ ሐዋርያ ገባ። ልንገራችሁ፣ እናንተ ዝም ብላችሁ የመጣችሁ አይደላችሁም። አማልክቶቻችሁ እነ ዚዩስ አይደሉም። የእናንተ አምላክ ሰማይና ምድርን የፈጠረ ከአንድ ሁላችንን ያደረገ እየተመራመራችሁ እንድትደርሱበት ነበረ። ሆኖም ግን አንዳንዶቻችሁ ደርሳችኋል፣ እልመክኑን ብላችኋል፣ የማይታወቅ አምላክ ብላችኋል። ያ የማይታወቀው አምላክ ደግሞ ዘመድ ሆነን ብላችኋል። እንዴት ዘመድ እንደሆነ ልንገራችሁ። ያ የማይታወቀው አምላክ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በዮርዳኖስ ተጠመቀ፣ በቀራንዮ አደባባይ ሙስና መቃብርን አጥፍቶ ሙታንን አንስቶ ለምጻሙን አንጽቶ ጎባጣውን አቅንቶ ሽባውን ተርትሮ ያጎበጡትን ቀና ብለው እንዲሄዱ ያደረገ የኔና የናንተ አምላክ መቃብር የማይዘው፣ መቃብር የማይዘው፣ ሞት የማይዘው ታላቅ አምላክ ኢየሱስ ክርስቶስ ነው አላቸው። ስሙ ለዘላለም የተመሰገነ ይሁን። ቅድም ያልኩትን ቃል ላምጣ። እስመ ቦቱ ነሐዩ ወንትሐወስ ወንሄሉ። ከኔ ቀጥላችሁ ተናገሩ። በእርሱ ሕያዋን ነን፣ በእርሱ እንንቀሳቀሳለን፣ በእርሱ እንኖራለን። ይሄ ነው የጳውሎስ ትልቁ ትምህርት ስለ ትንሣኤ ሙታን፣ ስለ አፈጣጠራችን፣ ከየት እንደመጣ፣ እንዴት እንደመጣ። አንዳንድ የምናገራቸው ቀልዶች አንዳንዴም በቴሌቪዥን የሚያቀርቡ ቀልዶች ሰዎች ጋር ሲደርሱ ስላየኋቸው ደስ ይለኛል። አንዳንዶቹ ብዙ ጊዜ ማወራዋለሁ። በተለይ ለቅሶ ቤት ሳስተምር ወይም አንዳንድ ቦታ ነው። ልጁ ትምህርት ቤት ሄደ። ሰው የመጣው ከዝንጀሮ ነው አሉት teacher። እቤት ገባ። አባቱን ሄድና ጠየቀው። ሰው ከየት ነው የመጣው teacher? ከዝንጀሮ ነው የመጣው አሉኝ አለ። ልክ ናቸው። እና ከዝንጀሮ? አዎ፣ ሰው ከዝንጀሮ ነው የመጣው። ጓዳ ገባ እናቱ ጋር፣ እማዬ ሰው ከየት ነው የመጣው? ከእግዚአብሔር። እንዴት? አዳምና ሔዋንን ፈጠረ። ከዛ በኋላ እንዲህ እየሆነ እዚህ ደረጃ ደረሰ። አይ አባዬ እኮ ሰው የመጣው ከዝንጀሮ ነው አለ። እሱ የራሱን ዘመዶች ነግሮሃል፣ እኔ የራሴን ዘመዶች ነግሬሃለሁ። እኔ የራሴን ነግሬሃለሁ። አዎ፣ አንዳንድ ጊዜ የነ ቻርልስ ዳርዊን theory ይሄ ነው። ዳርዊን የመጀመሪያ ዲግሪው religion ነው፣ መጽሐፍ ቅዱስ ነው የተማረው። ስለዚህ ቀጥታ ዘፍጥረትን ወሰደና ከባህር እንዴት ወጥተው እየበረሩ እንደሄዱ ይሄን ወሰደና evolution ን design ያደረገው ከዛ ነው። መጀመሪያ የተማረው ዳርዊን ሃይማኖት ነው። መጽሐፍ ቅዱስ ነው ለሁሉ ነገር መነሻ የሚሆናቸው። ከዛ ይነሱና ነው የሚሄዱ። ከዛ ሌላው አምጥቶ እንዲህ ነው ብሎ ሲቀበል ከዛ መቀበል ነው። አሁን ሶሻሊዝም ሲባል አቤት ሶሻሊዝም ኢትዮጵያ ውስጥ ሶሻሊዝም መርዝ መርዙን ትተነው የሃይማኖት ትምህርት ነው። ሰው ሁሉ እኩል ይሁን የሃይማኖት ትምህርት ነው። ሰው ሁሉ ተከብሮ ይኑር የሃይማኖት ትምህርት ነው። ግን እኛ አልገባንም። መጥቶ ገበሬውን ሰበሰበ። ማርክስ እንዳለው፣ ሌኒን እንዳለው፣ ኤንግልስ እንዳለው ነው የጀመረው። ገበሬው እኮ እርሻው ቁጭ ብሎ ፀሐይ እየቀጠቀጠ ማርክስ እንዳለው ሌኒን እንዳለው ይሄ ያውቀዋል ማርክስ። እንደውም ጎንደር ውስጥ ነው መሰለኝ መላክ ሕይወት አይምሮ ያውቃል። እንግዲህ ገበሬዎቹን ሰብስበው ማርክስ እንዳለው፣ ሌኒን እንዳለው፣ ኤንግልስ እንዳለው ይሏቸዋል እየተነሱ ጓዶቹ። ከዚህ ሁሉ ምነው ሞክሼ ሞክሼ ብንባባል ምን አለበት? ጓድ ከሌ ጓድ ከሌ ጓድ ሞክሼ ሞክሼ ብንባባልስ? ከዛ አንዱ ገበሬ ተነሳ፣ እባካችሁ እንግዲህ እርሻም አለ፣ ይኸው ሰዓቱም ሄደ እኮ፣ እኛ እኮ ተስማምተናል እናንተ በምትሉ፣ በተለይ የአቶ እንዳለው ልጆች ያሉት በቃ ተስማምቶናል። ወንድማማቾች ማርክስ፣ ኤንግልስ፣ ሌኒን፣ ማርክስ እንዳለው ሌኒን እንዳለው ፓትሪው ሲያስተምሩ የአቶ እንዳለው ልጆች ያሉት በቃ ተስማምቶናል። የማይስማማ ነገር፣ የማይስማማ ነገር የራሳችን የሆነውን ነገር ስለማናውቀው በሃይማኖትማ ልዩ ነው። ፈለከ ፈለካት፣ ምህዋረ ከዋክብት፣ ሙፃ ነፋሳት፣ ምህዋረ ከዋክብት፣ እያንዳንዱ ነገር ረቂቅ ነው። ይሄ ቃል ራሱ እንዴት እንደሚተረጎም ረቂቅ ነው በእኛ። ድገሙልኝ። በእርሱ ሕያዋን ነን፣ በእርሱ እንንቀሳቀሳለን፣ በእርሱ እንኖራለን። አንደኛ በእርሱ ሕያዋን ነን። ይሄው ሕያው ነን። አሁን እኔና እናንተ ትሰሙኛላችሁ፣ እኔም እናገራለሁ፣ እኔም እሰማችኋለሁ። ሕያዋን ነን፣ ለዘላለም ሕያው ያድርጋችሁ። ሁለት በእርሱ እንንቀሳቀሳለን። አሁን የምንንቀሳቀሰው እኔ የምንቀሳቀሰው በማን ነው? በእርሱ፣ በራሴ ኃይል አይደለም። በራሴ ኃይል በእግዚአብሔር ነው። በእግዚአብሔር ነው። በእርሱ እንንቀሳቀሳለን። ይኸው እዚህ መጥታችኋል። አሁን ወደ ቤታችሁ ትሄዳላችሁ። ነገ ወደ ስራ ትሄዳላችሁ። ነገ ስራ የለም። ነገ ሁሌ እንደሰራህ ነው። እስከምትሞት ትሰሪያለሽ። ነገ ነው። ሁሉ ነገር እኮ ነገ ነው። ዛሬ ነገ ነው። ትናንት ደግሞ የለችም። በእርሱ እንንቀሳቀሳለን።
የመጨረሻው ደግሞ በእርሱ ምንድን ነው እንኖራለን። ይኸው እየኖርን ነው። እሱ ነው የሚመግበን። ዓለምን የፈጠረ እግዚአብሔር ነው። ዓለምን የፈጠረው እግዚአብሔር ነው። የሚነግራቸው ለኤፒቆሮስ ወገኖችና ለ Stoicism የሚነግራቸው ጳውሎስ ሐዋርያ ይህ ዓለም ዝም ብሎ የመጣ አይደለም። አሁን የምንተነፍሰው አየር ራሱ ምግብ ነው፣ የሰጠን እግዚአብሔር ነው። እሱ ነው ይሄን ያደረገው፣ እሱ ነው ይሄን ያዘጋጀው። ስለዚህ በእሱ ነው። ወደ ትንሣኤው ላምጣችሁና የትንሣኤ ሰሞን ስለሆነ አንደኛ በእርሱ ሕያው ነን፣ ሕያው አድርጎ ፈጠረን እግዚአብሔር ሕያው አድርጎ ፈጠረን። እስመ ቦቱ ነሐዩ፣ በእሱ ነው ሕያው የሆነው። ሕያው አድርጎ የፈጠረን ሰዎች በደል ሰራን፣ ኃጢአት ሰራን፣ በርደተ መቃብር ርደተ ሲኦል ተፈረደብን። ተመልከቱ፣ በርደተ ሲኦል፣ በርደተ መቃብር፣ ርደተ ሲኦል፣ በሞተ ስጋ ሞተ ነፍስ ተፈረደብን። ስለዚህ አልተወንም። መቃብር ብንገባ አልተወንም፣ ብንሞት አልተወንም። የእናንተ አምላክ መቼም አይተወንም፣ አይተዋችሁ። ሁልጊዜ ከኛ ጋር ነው። ስሙ የተመሰገነ ይሁን። የዮሴፍን ታሪክ ታስታውሳላችሁ። ዮሴፍ ከልጅነቱ ጀምሮ እግዚአብሔር የሚወደው ነው። ለምን እሱም እግዚአብሔር የሚወደው ነው። ወንድሞቹ፣ የገዛ ወንድሞቹ ደግሞ የአባቱ ልጆች ጠላት ሆኑበት። በተለይ አንድ ጊዜ ደግሞ ያዕቆብም ምን አደረገ? ህብር ያማረች ቀሚስ ገዛና ለያዕቆብ አለበሰው። ወንድሞቹ እንዴት ይህችን ልብስ ለሱ ያለብሰዋል ብለው ተበሳጭተውበታል። ከዛ ደግሞ የልጅ ነገር ህልም አየሁ እያለ የሚደረግለትን የወደፊቱን ነገር መጥቶ ሲነግራቸው ዮሴፍን ሸጡት። ሲሸጥ እግዚአብሔር ከእሱ ጋር ነው። ሁሌ እግዚአብሔር ከእናንተ ጋር ነው። ወንድሞቹ በኋላ ላይ ምን አደረጉ? ቀድሞ ጉድጓድ ውስጥ ጨመሩት። ውሃ የሌለበት ጉድጓድ። እነሱ ምግብ እየበሉ ይዞላቸው የመጣውን ምግብ፣ አንዳንዴ የራስህ ወንድምህ ጠላት ይሆንሻል፣ እህትሽ ጠላት ትሆንሻል። እናንተ ግን ያን በክፉ አትመልሱት። ሰማችሁ? አነ ዐቀብኩ ፍናወ ዕጹባተ። ዳዊት ጭንቅ ጭንቅ የሆኑ ትእዛዛትን ጠበቅሁ። ጭንቅ የሆነ ትእዛዝ ምንድን ነው? መጥተህ እዚህ ምድር ላይ ወርደህ የሚጠሏችሁን ውደዱ ብለህ ስለምታስተምር ያንን ጠበቅኩና የሚጠሉኝን ወደድሁ ይላል። የሚወዱን መውደድ መልካም ነው፣ የሚጠሉን መውደድ ግን አይከብድም። ስለዚህ ዮሴፍ የራሱ ወንድሞች ጠላት ሆኑ፣ እሱ ግን ጠላት አልሆናቸው። ጠላት ሊኖራችሁ ይችላል፣ እናንተ ግን ጠላት አትሁኑ። በቃ ትልቁ ክርስትና ማለት ይሄ ነው። ግብፅ ሀገር ሲሄድ እግዚአብሔር ከእሱ ጋር ነው። እስር ቤት ሲገባ እግዚአብሔር ከእሱ ጋር ነው። ሲታሰር እግዚአብሔር አብሮት ታሰረ። ልንገራችሁ፣ የእናንተ አምላክ መከራ ሲደርስባችሁ የሌለ ይመስላችኋል። ፈተና ሲደርስባችሁ የተዋችሁ ይመስላችኋል። አንዳንድ ሰዎች አሉ፣ ብዙ ጊዜ ነው why me ይላል። ልክ ሌላው ላይ ብቻ ይድረስ እኔ ብቻ ላይ የመጣ የሚመስላቸው why me ይላል። አትበሉ አይደለም፣ ከእግዚአብሔር ጋር ተነጋገሩ። ግን በመከራችሁም እግዚአብሔር አለ፣ በደስታችሁም እግዚአብሔር አለ፣ በማጣታችሁ ውስጥ እግዚአብሔር አለ፣ በማግኘታችሁ ውስጥ እግዚአብሔር አለ። እናንተን እያጠነከረ ነው እንጂ ለሞት አሳልፎ የማይሰጣችሁ፣ ኃይልና ብርታቱን የሚሰጣችሁ አይደለም። ይሄንን ተራውን የዓለም ነገር አይደለም፣ ልብሱን አይደለም፣ ምግቡን አይደለም፣ ገንዘቡን፣ ሌላ ቀርቶ አሁን የምትተነፍሱትን አየር የሰጠ፣ ሕይወት የሰጠ፣ መቃብሩን ባዶ አድርጎ ገና ልጆቼ በቀኜ አቆማችኋለሁ ያለ ታላቁ አምላክ የድንግል ማርያም ልጅ የአብ ልጅ ኢየሱስ ክርስቶስ የሚለምኑኝን ሁሉ እፈጽማለሁ አንዳችም አይጎድላችሁም ያለ ለዘላለም ከእናንተ ጋር ነው። ክብርና ምስጋና ለስሙ ይድረሰው። ተናገሩ፣ ከኔ ጋር ነው በሉ፣ ከኔ ጋር ነው በሉ። ከማን ጋር ነው እግዚአብሔር? ከኔ ጋር ነው በሉ። አመስግኑት። ክብርና ምስጋና ለስሙ ይድረሰው። የማይተው አምላክ አለ። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? እናት የወለደችውን ልጅ ልትተወው ትችላለች ወይ ይላል ነቢዩ። እናት የወለደችውን ልጅ ልትተወው ትችላለች፣ ልትተወው ትችላለች። እኔ እግዚአብሔር ግን አልተዋችሁም አልጥላችሁም ይላል። የማያሳፍር አምላክ ነው ያለን። ክብርና ምስጋና ለስሙ ይድረሰው። እልልታም ጭብጨባም ምስጋና ብቻውን ለሆነ ለእግዚአብሔር ይድረሰው። አልተዋችሁም፣ አይተወኝም በሉ እስኪ። አቤት በድፍረት ተናገሩ። እግዚአብሔር ለዘላለም ክብር ምስጋና ይግባው። ለተናገራችሁ ሁሉ ይሆናል፣ ላልተናገራችሁ ግን ትንሽ ይቀራችኋል። ስለዚህ መቆንጠጥም ሊያገኛችሁ ይችላል። ከአፍ ያልተናገረ ማንም አይሆንለትም። ልንገርህ፣ አፍ ቃል ተሰጥቶሃል። ለስድብ አይደለም ቃል የተሰጠ፣ ቃል ተሰጥቶሃል። ለተራ ወሬ አይደለም ቃል የተሰጠ፣ ቃል ተሰጥቶሃል። ከእንስሳት ለይቶሃል። ልታመሰግነው ነው ቃል የተሰጠ፣ ልታከብረው ቃል የተሰጠ፣ እልል ብለህ ልታገነው ነው ቃል የተሰጠ። ክብርና ምስጋና ለእግዚአብሔር ይድረሰው። አይተወኝም በሉ እስቲ። በማ ሕያው ነኝ? በእርሱ ሕያው ነኝ።
ዓለምን ሁሉ ፈጥሮ ሕያዋን ነን በእርሱ። ሞት እንኳ ብንሞት አልተወንም። ጭራሽ ለራሱ ለአዳም ላዘነው ለተከዘው ለአዳም እሱ አዝኖና ተክዞ መጣ። ካህኑም ሲያልፈው የወደቀውን ሰው፣ ሌዋዊውም ሲያልፈው የወደቀውን ሰው የናዝሬቱ ኢየሱስ መጣ። ርኅሩህ ደግ ንጉሥ የናዝሬቱ ኢየሱስ መጣ። በሰው ዘንድ የተናቀ ይለዋል። በነ ቀያፋ በነ ሐና ዘንድ የተናቀ፣ ኢሳይያስ የተናገረለት ባየነው ጊዜ ደም ግባት የለውም፣ እንደ ተቀሰፈ ቆጠርነው አለ። እሱ ግን ለእኔና ለእናንተ ሕማማችንን ወሰደ፣ ግርፋታችንን ወሰደ፣ በእኔና በእናንተ ፈንታ ተገረፈ። ዮሐንስ አፈወርቅ ይናገራል። ኧረ ምን አይነት ትዕግስት ነው! ቀንድ እያለው የማይዋጋ በግ አለ። ዳዊት ተናግሮለታል። ኧረ እሱ ትሑት ነው አለ። እነሆ መቃን እንኳን አይሰብርም አለ። የምትጤሰውን እነሆ ጠዋፍ እንኳን አያጠፋም፣ ድምፁ አይሰማም አለ። ግን በሰይጣን ላይ ኃያል ነው፣ በሞት ላይ ኃያል ነው፣ በመቃብር ላይ ኃያል ነው፣ በሲኦል ላይ ኃያል ነው። ሞትን ድል አድርጎ የእናንተ ንጉሥ በታላቅ ኃይል ግርማ ተነሳ። ክብርና ምስጋና ለስሙ ይድረሰው። ይተወናል፣ ይተወናል ወይ? የሚተው አምላክ ነው ያለን። በእርሱ ሕያዋን ነን፣ በእርሱ እንንቀሳቀሳለን አለ። ከመቃብር እንቀሰቀሳለን ሲል ከመቃብር በእሱ እንንቀሳቀሳለን። ትንሣኤ ሙታን ናት። ሶስተኛው ምን ነበር? በእሱ እንኖራለን። የፈጠረን ለዚች ምድር ብቻ እንዳይመስላችሁ፣ ገና ሰማያዊ ሕይወት ይጠብቀናል። ርስተ መንግሥተ ሰማያት ትጠብቀናለች። ጳውሎስ ሐዋርያ በአርዮስፋጎስ ፈላስፎቹ በሞሉበት በአቴና ከተማ ይሄንን ሲሰብካቸው ሲነግራቸው እነ ዲዮናስዮስ ሳይቀሩ፣ ያቺ ባለጸጋ ሳትቀር፣ እነ ደማሪስ የጳውሎስ አምላክ ኢየሱስ አምላክ ነው አሉ። ሞትን ድል አድርጎ የተነሳ አምላክ እሱ ነው አሉ። የእኛ ሰዎች ናቸው፣ ፍጡራን ናቸው። እሱ ግን ፈጣሪ ነው። ዘቦቱ ኩሉ ኮነ አላቸው። ዓለምን ሁሉ የፈጠረው ኢየሱስ ክርስቶስ እኔና እናንተን ለማዳን ከሰማይ ሰማያት ወረደ። ሙስና መቃብርን አጠፋ። እያንዳንዳችን ሕይወት ሰጠ። የማይታወቅ አምላክ አይደለም። መጣ፣ ዘመዳችን ሆነ፣ ቅርባችን ሆነ። ወንድሞቼ ብሎ ሊጠራቸው አያፍርም። አባታችን ሆነ። የኔና የእናንተ ሕይወት በሱ ነው ሲል ታላላቆቹ ሰዎች በኢየሱስ አምነናል አሉ። የሞት መድኃኒት ባለው በኢየሱስ አምነናል። ሲኦልን በሚመዘብረው በኢየሱስ አምነናል። ሙስና መቃብርን በሚያጠፋው በኢየሱስ አምነናል። ቀድሞ መጥተው ነበረ። አልዓዛርን ከመቃብር ሲያወጣ የአቴና ሰዎች መጥተው የታለ ኢየሱስ ልናየው እንወዳለን ብለው ነበር። ጳውሎስ ሀገራቸው ሄዶ ሰበከላቸው። ኢየሱስ ክርስቶስ ሞት አይዘውም። ብዙ የእምነት መስራቾች አሉ። ሞት